ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ የፈንታዬ ጎንደሬዋ ቲዩብ ተከታታዮች በሙሉ ሰላማችሁ ብዝዝት ይበልልኝ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን እህቶችና ወንድሞች ሰላማችሁ ብዝዝት ይበልልኝ። የእናንተ ሰላም የኔ ሰላም፣ የእናንተ ደስታ የኔ ደስታ ነውና በያላችሁበት ሰላማችሁ ይብዛ። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅልን። ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ያለችበት ሁኔታ በእጅጉንም የሚያሳፍርና የሚያሳዝን ሁኔታ ነው ያለ። ስለዚህ ሁላችንም ውቀው ደብልቀው ማለቱን ጥለን ሙስሊሞች በድዋ ክርስቲያኖች ደግሞ በጸሎታችን ሀገራችን ሰላም እንዲያደርግልንና እኛም በስደት ያለነው በሰላም ወደ ሀገራችን እንድንገባ የኢትዮጵያ ሰላም የኢትዮጵያ ፍቅር ያስፈልጋል ማለት ነው። ሁላችንም በጸሎትና በዱዓ ልናስብ ይገባል። ምክንያቱም የሰው ሀገር መጣን እንጂ ልንኖርበትም አንችልም። ስለዚህ ለመስራት ነው እንጂ የመጣን እኛ ከሰው ሀገር ልንኖር አይደለም የመጣን። ዙረን ዙረን ሀገራችን ናት መግቢያችንና ፈጣሪ ሀገራችን ከህዝቦቿ ጋር አንድ ያድርግልን፣ ፍቅር ይስጥልን ማለት ነው። በዚሁ አጋጣሚ ደግሞ like፣ subscribe የምታደርጉኝ ልጆች አመሰግናለሁ። እንዲሁም በ comment ላይ ሀሳብ አስተያየታችሁን ስለምትሰጡኝ በጣም አመሰግናለሁ። ረዥሙን መንገድ አብረን እንጓዝ። እጅግ እጅግ አመሰግናለሁ። Like፣ subscribe ያላደረጋችሁም subscribe፣ like እያደረጋችሁ ቤተሰብ እንሁን እና ዛሬ የመጣሁበት እንግዲህ ሁለት ሶስት ነገሮች ናቸው ይዤ የመጣሁት። እንግዲህ አንዱ ያው ስለ ተወዳጁ እንከ ያው ብዙዎቻችንም ስንል ስለሰነበት ነውና አንዱ ደግሞ ስለ አባይ ነው። እንግዲህ ያው አባይ ሶስተኛ ሙሌት ጀምሯል ማለት ነው። ስለዚህ እንኳን ደስ ያለን ሁላችንም ማለት ነው። ደስ ብሎናል። አባይ ሶስተኛ ሙሌት ስለጀመረልን በእጅጉ በእጅጉ ደስ ብሎናልና ስለዚህ ኢትዮጵያውያን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ምክንያቱም የሁላችን ነው። አባይ የጋራችን ነው። አባይ የሁላችንም ሀብት ነውና ስለዚህ ሁላችንም ደስ ሊለን ይገባልና በዚሁ አጋጣሚ እኔም አንዷ ደስታ ተካፋይ ነኝና በእጅጉ ደስ ብሎኛል ማለት ነው። ይህንን ይመስላል። በዚሁ አጋጣሚ ደግሞ እንግዲህ ያው ተወዳጁን ከብዙዎቻችን በሰሞን እንትን ስትሉ ቤት የነበረው በተለያየ ሚዲያ ሲዘዋወር ስለ ቲክቶክ በቲክቶኩም በምኑም ሲዘዋወር አይተነዋል። እንግዲህ ያው ምንድነው ያየነው ምክንያት ያው እንደተሞሸረ እና በስርዓተ ቁርባን እንደተጋባ ያው ማናችንም አይተነዋል። ግን ሆኖም እያለ ምንድነው የልጅ እናት ነኝ ተባዩዋ ወጥታ ሚዲያ ላይ የተለያዩ ትችት ስትተች ነበረ። ያው እሱም ያው መልስ አልሰጠው ነበረ። ያው እህቶቹ ወንድሞቹ ናቸው እየተባለ የሚሰጠው ነገር በእጅጉን የሚያሳፍር ነበረ፣ በእጅጉን የሚከብድ ነበረ ማለት ነው። ግን ሆኖም እያለ ያው በስርዓተ ተክሊል በስርዓተ ቁርባን ሲጋባ ያው የልጅ አባት እንደሆነ ተነግሮ ነው እንጂ እንደዚህ መሆን አልነበረበትም ነበር። ግን ሆኖም ሳለ ግን እሱ ይሁን ችግር የለውም እና ምንድነው ስለመለሰው አሳፋሪ ነገር በእውነት በእጅጉን በጣም ነው እኔ የተሰማኝ። ምክንያቱም እኔ ከሰው ወሬ አይደለም የሰማሁት፣ አሉትም አሉም አይደለም እኔ የምለው ያላየሁትን ነገር ልናገርም ላወራም አልችልም። እንግዲህ በሰይፉ ላይ ቀርቦ ሲናገር የነበረው በእውነት እኔ አንዳንዴ ወንድ ልጅ ራሱ በቃ እኔ ለማግባት ራሱ በጣም ፈራሁኝ። የእውነት በጣም ነው የፈራሁት። ግን በዚሁም ሆኖ አጋጣሚ ደግሞ ብዙ ደግሞ ስነ ስርዓት ያላቸው ወንዶች፣ ጥሩ ወንዶች በቃ ማለት በስነ ምግባር የተሞሉ ወንዶች አሉ። ግን አንዳንዶች ደግሞ በጣም ከመስመር ያለፈ የሚያወሩ አሉ። የእውነት እኔ እሱን እንደዚህ አልጠብቀውም ነበር። ምክንያቱም እንከን እኔ ከረዥም ጊዜ በፊት ነው ስከታተለኝ ነበር። በተለይ በቤቶች ድራማ ላይ ነፍሷን ይማረውና ያረፈችው ትርፌ እሷም እያለች ጭምር ነው የምከታተላቸው ማለት ነውና እሷንም እንደገና ይሄ እንከ ሻሼ በቃ በጣም ነው ደስ የሚለኝ ከሁሉም ነገር እነሱ በጣም ያስደስቱኛል። አክታቸው ምናምን በጣም ነበር ደስ የሚለኝና ለዛ ስለሆነ በጉጉት ነበረ የማያቸውና ከሀ እስከ ፐ ድረስ እኔ አውቃለሁ ማለት ነው። ስለ እንከ ነገር እኔ ባወራ ተመርኩዤ ምንም የሚከብደኝም ነገር የለና በመጀመሪያ ግን ከሰይፉ ላይ ቀርቦ እያለ ልጅ እንደሌለውና ሚስት እንዳላገባ ነበር ሲናገር የነበረ ሰይፉ ላይ ቀርቦ ማለት ነው። እና በዚሁ አጋጣሚ ግን ያው ሁሉም ሰው ልጅ እንደሌለውና ልጅ በቃ እንደዛ ነበረ የሚረዳ። ግን ሆኖም እያለ ቤተሰቡን በተሞሽረው ልጅ አለው ሲባል ራሱ ውሸት ነው እውነት ነው እየተባለ ብዙውን ሲያወዛግብና ብዙዎች ሲዘዋወር አይተነዋል። በሚዲያም እንዲሁም በዩቲዩብ በተለያዩ ላይ በእውነት በጣም የተለያዩ ሰዎች ናቸው ሲሰሩ የነበር። እና ሆኖም እያለ ያው መልሱን እየጠበቅን ነበር። ግን ያው መልሱ የመለሰው ግን በጣም ያሳፍራል። እውነት ለመናገር ከሱ አይጠበቅም። ምንድነው ያለው እንግዲህ በእውነት እንኳንስ እኛ ግንኙነት ሊቀረን ይቅርና እራትም አብረን አልበላንም ነው ያለ። የእውነት እራት አብረን አልበላንም ነው ያለ። እንግዲህ ይሄ በጣም እኔ እንጃ አልጠብቅም። ሶስት ልጅ እስኪወለድ እንግዲህ እራት አለመብላት ማለት እንግዲህ ወይስ እኔ ብቻ አላውቅም። እንግዲህ ማታ ተገናኝተን ጠዋት ነው የተለያየን። አረ ጉዴ እናንተ እንደው ብዙ ያሰማናል። ብቻ ሰው ከሰነበተ ከምሽቱ ይወልዳልና እና ምን አለመሰላችሁ በእውነት ከሱ በማይጠበቅ መልስ ነው የመለሰው ማለት ነው። እንግዲህ ማታ ተገናኝተን ጠዋት ነው የተለያየን ያለ። ወዮ ወይ አንተ ህይወቴ የስራህን ይስጥ ብቻና ብዙ ነገር በእውነት እያሳቃችሁ ነው ያላችሁ። በተለይ እናንተ ኧረ በስመ አብ እኔ እንጃ። እና እንደዚህ ሲል በእጅጉ ነው እኔ የተሰማኝ። የእውነት እሷ ብዙ ነገር ብላለችና እና እንደዚህ ማለቱ በእጅጉን ያሳፍራል፣ በእጅጉን ይከብዳልና ስለዚህ እኔ እንጃ እኔ በራሴ በጣም ነው የተሰማኝ ማለት አሳፋሪ ነው። እንደዚህ አይነት አሳፋሪነት መልሱ በእጅጉ ነው እኔን ያስቀየመኝ ማለት ነው። እና እንግዲህ እናንተስ ያላችሁን ምን ትላላችሁ? እና አቶ እንከ ንብረት ገለው ምንድን ነው ያለው? ማታ ተገናኝተን ጠዋት ነው የተለያየን ነው ያለው። ስለዚህ በእጅጉ ይከብዳል። እና ደግሞ በዚሁ አጋጣሚ ደግሞ ስለ ተሞሸረችው ስለ ኢክሩ የምታወሩ ልጆች በስመ አብ ኧረ በጣም ያስጠላችሁ። የእውነት ቲክቶኩን ቀይሩልን። እኛ እኮ ሲደብረን ሲደብረን እኮ የምንገባ ቲክቶክ ላይ በጣም ዘና የሚያደርጉ ልጆች አሉ። ጥሩ ጥሩ ልጆች፣ የተለያየ act የሚያሳዩ ልጆች አሉና እኛ እነሱ ልንከታተል እነሱ ልናይ ነው እንጂ የምንገባ እንደዚህ ውቀው ደብልቀው የእውነት እኔ በጣም ነው የሚያስጠላ። አሁን በሰሞን ስለዚች ስለ እህታችን ይክሩ በቃ እኔ ሌላ አዲስ ዜና አገኛለሁ ብዬ እገባለሁ። ይክሩ እንዲያርጋ፣ ይክሩ እንዲያርጋ፣ ይክሩ እንዲያርጋ ነው የምትሉት የእውነት። እና ምን ቆይ ምን ማለት ምን አድርጊ ነው የምትሏት? ልጅቱ ምን አድርጊ ነው የምትሏት? ማለት በገመድ አስራ አላመጣችሁም አይደለ? በእውነት አብዛኞቻችሁ ሴቶች ናችሁ እየተንከለከላ እየተንቃቃችሁ ያላችሁ ማለት ነው። ይሄ ቅናት ያስመስልባችኋል። ኧረ እባክህ ወየ የድሮ ድምጽ እንደው ምን አባቴ ላድርግ? የእውነት እኔ እዚህ ቤት ምን እንደማደርግ እኔ ግራ ግብት ብሎኛል። አሁን ደግሞ መኝታ ቤት መጥቶ ይጮሃል። ጮህ ያርግልህና የእውነት ድመቶች፣ ወፎች፣ ዶሮዎች በጣም እየረበሹኝ ነው። ቪዲዮ ልሰራልና ግማሹን አቆመዋለሁ፣ ቪዲዮ ልሰራልና ግማሹን አቆመዋለሁ። ስለዚህ ምን ላድርግ? ምን ላድርግ? እስኪ ንገሩኝ። ምን ላድርግ? የት ሄጄ ቪዲዮ ልቅረጽ? የት ሄጄ ምግብ ልስራ? ምግብ ልሰራ ስል ወፎች ጭጭጭጭ። የእውነት እኔ በጣም ብዙ ቪዲዮ የምሰራው ነበር ምግብ እኔ ስለምሰራ የተለያየ ግን በቃ እሱን የማቆመው ምንድነው ይጮሁብኛል፣ ዶሮዎች ይጮሁብኛል። እኔ ደግሞ ፈራለሁ copyright ይይዘኛል እያልኩ ማለት ነው። እና በጣም የሚያስጠሉ እንስሳት ወፍ ምናምን ምን እንደሚያደርጓቸው እኔ አላውቅም። የእውነት የኔ ሴትዮ በተለይ ስራ ስለሌላት በቃ የሆነ አርካታ ምናምን ነገር ነው የምትፈልግ። ለምንድን ነው እኔ አላውቅም። በእውነት በቃ ይሄ ይሆናል ይሄ የማይሆነውን ነገር እንትን እያለች ማለት ነው። እና ወደ እህታችን ልሄድና በመጀመሪያ ግን ማለት ነው ሙስሊም እስከ አራት ይፈቀዳል እየተባለ ነው። ግን ሁሉም እያለ እዚህ ጋር ልጅቱ ምን ታድርገው? እሺ ምናልባት ፈቶ ሊሆን ይችላል ባልየው። ግን ብዙዎች እየተቀያየራችሁ አንቺ የሰው ባል ቀማሽ፣ አንቺ የሰው ባል ቀማሽ፣ እንዴ ኧረ shame ነው የእውነት። ሴቶች እየቀናን ያስመስልብናል። ተዋት እንዴ ምን አገባን እኛ አያገባንም። እኛ አሁን ስለነሱ ትዳር የሚያስጨንቀን ነው ወይ ስለ ሀገራችን? የእውነት ሀገራችን ላይ ያለው ነገር በጣም ብዙ ነገር እየሆነ እሱን ማስጨነቅታችሁ ይክሩ የሰው ባል ቀማች፣ ይክሩ የሰው ትዳር እንደዚህ ያለ እያላችሁ ስትፖስቱ ስትፈተፍቱ ትውላላችሁ። ከምር የምታረጉትን አሳጥቷችኋልና ፈጣሪ አምላክ ልቦና ይስጣችሁ ነው ምን እንጂ እኔ ሌላ ምን እላለሁ? ከምር ሌላ ምንም የምለው ነገር የለኝም። ስለዚህ እባካችሁ እባካችሁ የሆነ ያልሆነ ነገር አታርጉ፣ ውቀው ደብልቀው አትፍጠሩ ማለት ነውና ይህንን ይመስላል። ስለነበረን ጊዜ በጣም አመሰግናለሁ። አጭር አጭር ቪዲዮ የምሰራ ምክንያቱም ይጮሁብኛል፣ مكيف ይጮሃል፣ ዶሮዎች ይጮሃሉ። مكيف ደግሞ ካልከፈትኩ በጣም ያበደ ሙቀት ነው ያለ። ከምር ሙቀት ካለ ደግሞ ጥሩ አይደለም፣ ጥሩ አይደለም። ሙቀት ካለ በጣም ነው የሚያስጠላ። ያው እንትን ምንድነው ደም የመፍላት አቅም አለውና ደማችን ስለሚፈላ ብዙን ጊዜ ሙካ ይከፈልም የቤዛ ድምጽ አለ፣ ዶሮዎች ይረብሻሉ፣ ብዙ ነገር እርካታ የሚሰሩ ስላሉ ነው። ውድና የተከበራችሁ ጓደኞቼ አጠር አጠር ያለ ቪዲዮ የምለቀው ለነገሩ ያው ግዴታ ነው። አንድ YouTuber ከ17 ደቂቃ በላይ ምንም መላክ አይቻል አይጠበቅበትም። ምክንያቱም ለሚያዳምጠው ሰው ራሱ ብዙ እንትን ይላል ማለት ነው። ብዙ ሰዓት ስለሚፈጅ ማንም የአንድ ሰዓት ቪዲዮ ሲያዳምጥ የሚውል የለም። እንኳን የአንድ ሰዓት ይቅርና በተለይ እኛ በአረቡ ላይ ዓለም ያለ ነው በጣም ይከብዳል። ያው ስማ ምናምን እየተጠቀምን ካልሆነ በስተቀር ማለት ነው። እና ይህንን ይመስላል። ውድ የተከበራችሁ ጓደኞቼ ቪዲዮ ከተመቻችሁ like፣ subscribe አድርጉ። ሰላማችሁ ብዝዝት ይበልልን። ፈጣሪ አምላክ ሀገራችን ሰላም ያድርግልን። በሰላም ወደ ሀገራችን ያብቃን። ስደት ይበቃችኋል ይበለን ማለት ነው። ስደት ክፉ ነው፣ በእውነት በጣም ክፉ ነው ስደት። ስለዚህ ፈጣሪ ሀገራችን ሰላም ያድርግልን። ሀገራችን ሰላም ካልሆነ እኛ ምንም የትም አንሄድም፣ የትም ስለማንቀመጥ ሀገራችን ሰላም ያስፈልጋልና ሰላሟ ትብዛልን ሀገራችን፣ ህዝቡ አንድ ይሁንልን እና ይሄንን ይመስላል። ስለነበረን ጊዜ በጣም አመሰግናለሁ። ክበሩልኝ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ጥፋት ካለብንም እያረማችሁን፣ ጥሩ ካደረግንም እያሞገሳችሁን ረዥሙን መንገድ አብረን እንጓዝ ስል በትህትና ጠይቃችኋለሁ። በተረፈ ሰላም ለሀገራችን፣ ሰላም ለዓለማችን ይሁንልን። ምክንያቱም ለሁሉም ነገር ሰላም ወሳኝና ሰላም አስፈላጊ ስለሆነ ብቻ ከምንም በላይ ሰላም አስፈላጊ ነው ከምር። ስለዚህ ሁሉም ሰላም ይሆንልን። በያላችሁበት መልካሙ ሁሉ እመኝላችኋለሁ። በዚሁ አጋጣሚ ውድ እህቶቼ ውሃ የማትጠጡ ልጆች ውሃ ብትጠጡ ተመራጭ ይሆናል። ሙቀት በጣም እኔ እንጃ ዘንድሮ ልዩ ነው ብዬ ነው ያሰብኩኝ መሰል። በእውነት እኛ ጋር እሳት ራሱ እኔ እንጃ በቃ እሳት እሳት አለ አይደለ? እሳት ራሱ በምንም አይለይም ከምርና። ብዙ አጋጣሚ እባካችሁ ራሳችንን ጠብቅ። እኛ ከወደቅን በኋላ ማንም የሚያነሳን የለም። ማንም ዞር ብሎ የሚያየን የለም። አንገታችንን ከደፋን ማንም እንትን የሚለን አስታዋሽ የለንም። ስለዚህ ከመውደቃችን በፊት ከመጎዳታችን በፊት ራሳችን ልንጠብቅ ይገባልና ራሳችንን ጠብቅ። በምግብ በኩል ራሱ ምግብ እንብላ። ያው አረብ ሀገር ላይ ምግብ አለ፣ ብዙዎቻችሁ ናችሁ እንጂ በእርግጥ ሁሉም ቤት ምግብ አለ ማለት አይቻልም። ግን ከስንት አንድ ናቸው መጥፎ አረቦች አሉ እንጂ በምግብ በኩል ምንም የማይናገሩ አረቦች ናቸውና፣ ስለዚህ ምግብ ያለውን ነገር እንብላ፣ ጨጓራችን የሚቀበልልንን በጣም የተለያየ ነገር አለ ማለት ነው። የሚበላ ነገር እኛ ስለምንሰንፍ ነው እንጂ በጣም ብዙ ነገር አለ። ራሱ ይሄ የሚጠጣ ይሄ እንደ ጁስ ነገር እንደ ብርቱካን እየጨመቅን ራሱ ልንጠጣ ይገባል። ከምር ቶሎ ብለን live፣ ቶሎ ብሎ ቪዲዮ፣ ቶሎ ብሎ በቃ የተለያየ የሆነ ያልሆነውን ነገር ከመሸካከፍ ቅድሚያ ራሳችን ለራሳችን ቦታ ልንሰጠው ይገባናል። ምክንያቱም ለእኛም ቦታ ካልሰጠነው ከጥቅሙ ደግሞ ጉዳቱ ነው የሚያመዝንብን። ይህ የታወቀ ነው። ስለዚህ ማናችንም እዚህ በአረብ ሀገር ላይ የምንኖረው ሁላችንም ትልቆች ነንና መካሪ አያስፈልገንም። እኛ ጊዜው አስተምሮናል፣ ሁሉ ነገር አስተምሮናል፣ ስደት አስተምሮናል። ስለዚህ ማንም እንዲያስተምረን ባንጠብቅ ተመራጭ ነው ብዬ አስባለሁ ማለት ነው። ስለዚህ በሰላም ለሀገራችን ያብቃን። የእውነት ስደት በጣም አስከፊ ነው፣ በጣም መጥፎ ነው። በስደት ብዙ ነገሮችን አጥተናል። ግን ከሀገራችንም ቢሆን መጥፎ ነገሮችን እያስተናገድን ነው። ግን ሆኖም ሳለ ግን ስደትም ቢሆን በጣም ከባድ ነው። ታመን አንተኛም፣ በቃ አለ አይደለ ሐኪም ቤት አንሄድም። ብቻ ብዙ ነው ብዙ። እኔ ብቻ ስለ ስደት ይሄ ነው ብዬ የማወራው የለኝም። ግን ሆኖም ሳለ ደግሞ አንዳንድ ነገሮችንም ትምህርት አዘል ነገሮችንም ስለተማርንበት ደግሞ ብዙ ማማረሩ ተገቢ ነው ብዬ አላስብም። ምክንያቱም የባሰ አለና ሀገርህን አትልቀቅ ይባላልና ከኛ የባሰም አለና ክብር ምስጋና ለሱ ይገባዋል እያሉ ከማለፍ ውጭ ምንም ማለት አንችልም ማለት ነው። እና ስለዚህ ሁላችሁም ሰላማችሁ ብዙ ይበልልኝ በያላችሁበት ማለት ነው። ሰላም ሁኑ፣ መልካም ሁኑልኝ።